أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ቆያችሁ እህቶቼ ወንድሞቼ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ አማን ነው። አልሐምዱሊላህ ረብል ዓለሚን። ያው ኢንሻአላህ ዛሬ ውይይታችን ቢሆነው ስለ መውሊድ ነው። መውሊድን በተመለከተ ያው ሰዎቹ አህባሾቹ ትንሽ ጭፈራቸው ኃይላቸው የጨመረ ስለሆነ ችኛዋን ነገር ከእስልምና አያይዙ ጭፈራቸውን ስለቀጠሉ ለዚህ ደግሞ ማስረጃዎቹ ብዙ ስላሉ ያን ማስረጃ እንድትሰሙና ያው ሁሉም ያውቀዋል መውሊድ ብድዓ እንደሆነ ማንም አህባሽ ራሳቸው ይስማሙበታል። ግን እነሱ ስም ሰጡት ቢድዓቱል ሐሰና የሚል ስያሜ ሰጡት ማለት ነው። ስለዚህ የፈጠራ ደግሞ አዲስ ፈጠራ በእስልምና ፈጠራ አይቻልም። እስልምና ሙሉ ነው፣ ከጎደሎ ነገር የጸዳ ስለሆነ እናንተ አዲስ የምታመጡት ነገር ከእስልምና ጋር ያይዘን በእስልምና እናግዳለን በእስልምና እንደፈለግን እንውላለን የምትሉ ከሆነ አያስማማንም። ሁሉም ሰው ዛሬ ነቅቷል። አልሐምዱሊላህ ረቢል ዓለሚን። ትንሽ አህባሾች ያው ጊዜዋ ስለደረሰች ያው ብዙ ጫጫታዎች ስላሉ እስቲ የማሻሪኮችን ያደረጉትን ዳዕዋ ስለ መውሊድ ቢድዓነቱን ማንም አይስማማም። ሰው ሁሉም ቢድዓ እንደሆነ ይስማማል። እነሱ ራሳቸው ይስማሙበታል። ብቻ ያው ለመረጃነት ያክል ስሙን ለማለት ነው። ኢንሻአላህ ያው አንድ በአንድ ስሙት። ሁላችሁም ገብታችሁ ለቪዲዮውን like ያደረጋችሁ የዩቲዩብ ቻናሌንም ደግሞ subscribe ያደረጋችሁ ተከታተሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፈዲለት ሼክ፣ መውሊድን ባለማክበራችን የተነሳ ወይ ደግሞ መውሊድን እማናከብር ይህ ከረሱል ሰለላሁ ዐለይሂ ወሰለም ሱና አይደለም ብለን ባለማክበራችን የተነሳ እናንተ ረሱልን ሰለላሁ ዐለይሂ ወሰለም አትወዱም ይሉናል። ይህ እንዴት ይታያል?
ማሻአላህ ነው። እንዳው በገዛ ላይ እንደያዘው ሰውዬ በዚህ እንኳን አያዋጣቸውም። እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ። በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምን ታለው የፈለገውን ያብል። በማስረጃ ግን ንሱስ الاسلام መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባቸው አወናባጆች ናቸው። በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሩዕ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንተ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታቻለው ግን ያው እነሸገሌ ካደረጉት ብሎ እንደውም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ባስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝር ውስጥ አንገባ። ነብዩ መውደድ የሚባለው ነገር መውደድ ምን ያስከትላል? አላህ إن كنتم تحبون الله فاتبعوني يحببكم الله። በቁርአን እኮ እናምናለን እያልን ነው ሁላችንም። እናንተም የምታምኑ ከሆነ እንደው በፍቅር ተበለጣችሁንም እንዳላችሁት ይሁንላችሁ። ግን ነጥብ እኮ አለ፣ የፍቅር መለያው መመዘኛ አለን እኮ እኛ በቁርአን ውስጥ إن كنتم تحبون الله فاتبعوني يحببكم الله እያለ ነው አላህ። ይሄ አላህ ቃል ነው። እና አላህን የምታከብሩ ከሆናችሁ አላህን የምታፈቅሩ ከሆናችሁ የዚህ ማረጋገጫው ነብዩን መከተል ነው እያለ ነው። ነብዩን መከተል ማለት ነው ኢያኩም ወሙህደሳት الامور እያሉ እኮ ነው። እኔ ባለሁበት ጊዜ ያልተሰራ ያልተወራ ነገር ፈጥራችሁ እንዳታመጡ ተጠንቀቁ። መን አህደሰ ፊ አምሪና ማ ለይሰ ሚንሁ ፈሁወ ረድ።
በዲናችን ዛሬ የሌለን ነገር ነገ ፈጥሮ ያመጣ ሰው ውድቅ ነው፣ ይመለስበታል እንጂ አንቀበለውም። ለምን አልየውመ አክመልቱ ለኩም ዲነኩም እያለ ነው አላህ በሐጀተል ወዳ አረፋ ላይ በዛሬው ዕለት እስላምን ጥም አድርጌ ሞልቼዋለሁ አንድ ነጥብ አይጨምርም እያለ ነው። ላ ይሄ ነገር የማረገው ነገር የዲን አካል ነው ታልክ አላህን እያስተባበልክ ነው። ያ ነገር ሳይኖር ነው ሞልቷል ያለው ስለ መውሊድ ሳይነሳ ማለት ነው። ይሄ ሙጀለዳት እኮ ተጽፏል በዚህ ነገር ላይ ሙጀለዳት። ያ ነገር ስለማታውቁ ሰዎች ዝም ብላችሁ ጥሬ በስሜት ተነስታችሁ እንደዚህ ነው ብላችሁ ወደ ማስረጃ መምጣቱ ራሳችሁን ማጋለጥ ነው፣ ቂልነታችሁን ነው የሚያሳየውና ማስረጃ የለም አበደን። አዎ በተለያየ መልኩ የፖለቲካ ኃይሎች ሲደግፉት ምን ሲሉት ሽልማት ሲሰጧችሁ ሲያወድሷችሁ ያ እንደ ማስረጃ ተሆናችሁ ይሁንላችሁ፣ ግን ሸርዓን ጭራሽ አይጸድቅም ይሄ ነገር ነው።
أن إقامة الموالد تعظيما للمولود من البدع التي لم ترد عن النبي صلى الله عليه وسلم ولا عن أصحابه، سواء كانت تتعلق بالنبي صلى الله عليه وعلى آله وسلم أو بغيره من العلماء أو من العباد. ودليل سهل جدا يدل على أن إقامة الاحتفال بمولد الرسول صلى الله عليه وسلم بدعة. هل أنتم أيها المقيمون للاحتفال أشد حبا لرسول الله من صحابة رسول الله؟ إذا قالوا الصحابة أشد حبا، نقول هل أقمتم هذا حبا للرسول؟ إن قالوا حبا للرسول نقول لماذا لم يقمه من هو أشد حبا منكم للرسول؟ أهم في غفلة من هذا أم في تساهل أم في جهل؟ كل هذا لم يكن. فإن قالوا نقيم ذلك لذكرى رسول الله صلى الله عليه وعلى آله وسلم، نقول سبحان الله، هل أنتم تستدركون على الإسلام؟ إن قالوا نعم فالمسألة خطيرة كبيرة، معناها أن قوله تعالى اليوم أكملت لكم دينكم ليس بصحيح، لأنهم استدركوا على الإسلام. وإن قالوا لم نستدرك عن الإسلام كنا إذن في ذكرى رسول الله صلى الله عليه وعلى آله وسلم بما شرعه الإسلام كفاية.
ረቢዕ አልአወል ወር ነውና ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው ተብሎ ይታሰባል። ስለዚህ በ social media ም ሆነ በተለያየ መድረኮች የጭቅጭቅ መነሻ ተደርጎ የተወሰደው መውሊድን እንደ በዓል አድርጎ ማክበር ይቻላል አይቻልም የሚል ውዝግብ ነው። በመሰረቱ ይሄ ነገር የተፈጠረው ከአራተኛው መቶ በኋላ ተቅሪበን ነው። ሺዓዎች ናቸው የጀመሩት መውሊድ ብሎ በአመት ማክበር እንጂ ነብዩ ሰለላሁ ዐለይሂ ወሰለም ለሙስሊሞች አመታዊ ትዝታ አይደሉም። በቀን 5 ጊዜ አዛን ሲባል የእሳቸው ስም ይነሳል። አሽሀዱ አነ ሙሐመድ ረሱሉላህ ይባላል። በቀን 5 ጊዜ ሰላት ስንሰግድ አብዛኛው ሰላት ሁለት ተሸሁድ አለው። አንደኛው ሱብሂ ብቻ ነው አንድ ተሸሁድ ያለው። በሁሉም ላይ አሽሀዱ አነ ሙሐመድ ረሱሉላህ እንላለን። ስንበላ፣ ስንጠጣ፣ ስንቆም፣ ስንተኛ፣ ስንሰራ፣ ስንሸጥ፣ ስንለውጥ የእሳቸው አስተምህሮትና የእሳቸው መመሪያ ከትዝታችን ሁሌ ስለማይፋቅ አመት የምንጠብቅበት ጊዜ የለም እሳቸውን ለማስታወስና ይሄ እንዲሁ እንደ ጉዳይ ተደርጎ ሊነሳ አይገባም። መጀመሪያ ቢድዓ ነው። ቢድዓ ደግሞ ዲንን አያገለግልም፣ ኺድማ የለውም። የተለያዩ መጥፎ ነገሮች ሁሉ በዚህ በቢድዓ ሽፋን ነው survive የሚያደርጉት የሚኖሩት ራሱ። ይሄ መውሊድ የሚባል ቢድዓ ቢኖር አብረው የሚጠፉ ቢጠፋ አብረው የሚጠፉ ብዙ ነገሮች አሉ። በእርግጥ የሚያደርጉ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ከመውደድ ተነስተን ነው የሚሉት። መውደዳቸው ይደግ ይመንደግ ነው የሚባለው። ለምን ወደዳቸው አይባልም። ያ መልካም ካለው ነገር መካከል ያለው ጥሩ ነገር እሱ ነው መሐባው። ግን መሐባው የሚገለጸው ከዚህ ላቅ ባለ መልኩ ሊሆን ይገባል። ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም ይወዱ ነበር። ህይወታቸውን ለሳቸው ዲን ጥበቃ ብለው ሲለግሱ የነበሩ ናቸው። ከዛ የበለጠ መሐባ የለም። እንኳን ነብዩን ሰለላሁ ዐለይሂ ወሰለም ቀርቶ አላህን እንኳን መውደድ የፈለጋችሁ ሰዎች አላህን የምትወዱ መስፈርቱ ይላል ቁርአን፣ ቁል ኢን ኩንቱም ቱሂቡን አላህ ፈተቢዑኒ ዩህቢብኩም አላህ። አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል በላቸው ይላል። ነብዩን ሰለላሁ ዐለይሂ ወሰለም በመከተል ሱናቸውን ህያው በማድረግ የእሳቸውን አስተምህሮት በማደስና በራሳችን ሐያት ውስጥ በማኖር ሁልጊዜ ልናስባቸው እንችላለን። ሰዎች አመታዊ በዓሎችን እያደረጉ እንደ ክብረ በዓል የሚያከብሩት ትላልቅ ክስተት ብለው የሚያስቧቸውን ትውልድ እንዳይረሳው እየሰጉ ነው። ለምሳሌ የአድዋ በዓል እየተባለ በአመት ይከበራል በሀገራችን ደረጃ ማለት ነው። ያ በዓል ባይኖር ኑሮ ምናልባት አድዋ የሚባል ነገር መልሶ የሚያስታውሰው ላይኖር ይችላል። ያንን ለማሰብ ሲሉ ነው። ሌሎችም አሉ እንደዚሁ በየሀገሩ ላይ የሚከበሩ ማለት ነው። የገሌ ጦርነት፣ የገሌ ሀገር ነጻነት፣ የነጻነት ቀን፣ የምን ቀን እየተባለ እነዛን ክስተቶች በትውልድ ጭንቅላት ውስጥ ለማስረጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም መቼ እንዲህ ረሳናቸውና እንዲህ እንደ መታሰቢያ በአመት ይሄ እስቲ እሳቸውን የምናስብበት ቀን ብለን መያዝ አስፈለገን። ሁሌ አብረን ያለን ሁሉ አብሮ በህይወታቸው በእኛ መካከል ባይኖሩም በሱናቸውና ባስተምሮታቸው የትም ቦታ ሲወደሱና ሲወሱ ነው የሚኖሩት። ሰሐቢዩ ሐሳን ብኑ ታቢት ጠቅለል ባለ ሁኔታ አስቀምጦታል። وضم الإله اسم النبي مع اسمه إذا قال في الخمس المؤذن أشهد አለ። አላህ የነብዩን ስም ከሱ ስም ጋር አጣምሮታል። አዛን አድራጊ በየትኛውም የዓለም አካባቢ አሽሀዱ ሲል የእሳቸውንም ያነሳላል። وشق له من اسمه ليجله فذو العرش محمود وهذا محمد። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ከዚህ ላቅ ባለ ሁኔታ በሁሉም ሁኔታ ነው ልናስባቸውና ልንከተላቸው የእሳቸውን እግር ተከትለን ነው ወደ ጀነት መሄድ የምንችለው። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። ግን በመሐባ ስም የሚሰሩ ቢድዓዎች ከነዛ መካከል አንዱ ይሄ የሆነው አንዳችም የሱና መሰረት የሌለውና አኢመተል ኢስላም ሙጅተሂዶቹ አራቱ መዝሀቦች ያልጠቀሱት ውሎ አድሮ ሺዓዎች ናቸው የጀመሩት። እነሱ ደግሞ ሲጀምሩ አምስት መውሊድ ነበር የሚያደርጉ የነበሩት፣ የነብዩን፣ የፋጢማን፣ የሐሰንን፣ የሁሰይንን፣ የዓልይንና በወቅቱ የነበረው ንጉስ ደግሞ ሺዓዎች ግብጽ ላይ ነው የጀመሩት። የነበረው ንጉስ ደግሞ የራሱ መውሊድ ስድስተኛ በዚህ መልኩ ነበር የጀመሩት። አላማቸውም ያው ግልጽ ነው። አነሳሳቸው የሆነን idea በሰዎች ውስጥ ለማስረጽ መጠቀሚያ አድርገው ነበር ማለት ነው። ውሎ አድሮ ነው እንግዲህ ወደ ሱናው ዓለም ገብቶ እንትን መባል የጀመረው። ደግሞ አንዳንድ ጥሩ ያልሆኑ ነገሮችም አብረውት ይሄዳሉ። ያም ሆነ ይህ ግን እኛ ነቢያችንን ሰለላሁ ዐለይሂ ወሰለም ከዚህ ጠበቅ ባለ መልኩ መውደድ፣ መከተል፣ ሱናቸውን ኢሕያ ማድረግ እንጂ ይሄ አስፈላጊ ያልሆነ ነገር የጭቅጭቅ መንስኤ ሊሆን አይገባም የሚል መልእክት ነው። ኩሉ ቢድዓቲን ضላላ ወኩሉ ضላለትን ፊናር፣ ማንኛውም ቢድዓ ጥመት ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሳቸው የተሻለ እውነት ተናጋሪ የለምና ይሄን ለመገንዘብ ያ ማለት ነብዩ ሰለላሁ ዐለይሂ ወሰለም መውደድ ጋር አይገናኝም ጭራሽ። ለምን በአመት አንዴ የምናስባቸው ብንሆንማ አልወደድናቸውም ነበር ማለት ነው። በጣም ረስተናቸዋል ማለት ነው። በየቀኑ ሐዲሳቸውን እንቀራለን። በየቀኑ እሳቸው ከአላህ ይዘው የመጡትን ቁርአን እናነባለን፣ እንመራበታለን። ስንሸጥ፣ ስንለውጥ፣ ስንበላ፣ ስንጠጣ፣ ስንነግድ፣ በየትኛውም ህይወታችን ላይ ይሄ ነገር ነው መዳበር የሚገባውና የእሳቸውን መሐባም የበለጠ የሚያሰርጽልን ነገም ምን ሰራችሁ ቢባል እርስዎ ያስተማሩትን ብለን አላህ ፊት ለሸፋዓ ተስፋ ማድረግ የምንችለው በዚህ ጉዞ ስንሄድ ነው። እችን ለማስታወስ ነበር የፈለኩት። ወአኺሩ ዳዕዋና አልሐምዱሊላህ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላህ።
እናከብራለን። ነብዩ በመወለዳቸው አይደሰቱም ነበር ነው? ራሳቸው ደስተኛ አልነበሩም ነው? ሰሃቦችስ ደስተኛ አልነበሩም? አላህ ነው ደግሞ ይህን በዓል የተካው። አላህ ነብዩ በመወለዳቸው እሱን የኸለቃቸው ደስተኛ አይደለም ነው? ይሄ በዓል እንዲከበር አላህ አላደረገም። ሁለት በዓል ብቻ ነው አላህ ያደረገው። እባካችሁ ውድ ወንድሞች እህቶች፣ ድንበር አንለፍ። አዎ ድንበር አንለፍ። ዝም ብለን እንደ በስሜታችን የምንናገረው ንግግር ድንበር ያሳልፈናል። ድንበር ማለፍ ደግሞ በእስላም ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ በቁርአን ይላል፣ ያ አህለል ኪታብ ላ ተግሉ ፊ ዲኒኩም ገይረል ሐቅ፣ እናንተ የመጽሐፍት ባልተቤቶች ሆይ በእምነታችሁ ላይ ሐቅ ባልሆነ ነገር ላይ ድንበር አትለፉ፣ እውነት ባልሆነ ነገር ላይ ድንበር አትለፉ ነው። በአመት ያለው በዓል ሁለት በዓል ብቻ ነው። ከዛ ሌላ ሶስተኛ በዓል መጨመር ማለት ድንበር ማለፍ ነው። ድንበር ማለፍ ተከልክለናል። ሱብሓነላህ። ረሱላችንም ሰለላሁ ዐለይሂ ወሰለም ሙስሊም በዘገበው ሐዲስ እንዲህ ይላሉ፣ ሀለከ አልሙተነጢዑነ ሀለከ አልሙተነጢዑነ ሀለከ አልሙተነጢዑን ይላሉ። አጥባቂዎች ጠፉ፣ አክራሪዎች ጠፉ፣ አካባጆች ጠፉ። የሌለን ነገር በእምነት ውስጥ የሌለ ነገር አለ ብሎ በግድ የሚያስገቡ ሰዎች፣ ሰው ላይ ጫና የሚያደርጉ ሰዎች ጠፉ፣ ወደሙ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ተነጥዑ ብሎ ማለት አይ አልሙተሸዲዱነ አልሙተዓሚቁነ ፊ ገይሪ መዋድዒሂ፣ በጣም የሚያጠብቁ ክርር የሚያደርጉ በማይገባ ቦታ ባልሆነ ቦታ። አሁን መውሊድን በተመለከተ ሱብሓነላህ እስላም ውስጥ የሌለ በዓል ሆኖ አዲስ መሆኑ ሳያንሰው እንደገና ይህን በዓል ማክበር የነቢዩ የፍቅር የመውደጃ መገለጫ መሆኑ ከዚህ በላይ አክራሪነት የለም። ከዚህ በላይ አካባጅነት የለም። ሱብሓነላህ። ምክንያቱም የነቢያችን ሰለላሁ ዐለይሂ ወሰለም መሐባ ፍቅር መገለጫ ሆኖ የተነገረን በቁርአን በሐዲስ ማስረጃ እሳቸውን መከተል ነው። ያዘዙትን መታዘዝ ነው። የከለከሉትን መከልከል ነው። አላህ በቁርአን እንዲህ ይላል፣ قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል ብለህ በል ብሏል አላህ ስብሓነሁ ወተዓላ። አላህን የሚወድ ሰው ነቢዩን ይከተል ሰለላሁ ዐለይሂ ወሰለም። ነቢዩ ሙሐመድን የሚወድ ሰው ነቢዩ ሙሐመድን ይከተል ሰለላሁ ዐለይሂ ወሰለም። አላህን የሚወድ ነቢዩን ይከተል ሰለላሁ ዐለይሂ ወሰለም። ነቢዩን የሚወድ ነቢዩ ሙሐመድን ይከተል። ይህ ነው የተነገረን። ረሱላችንም ሰለላሁ ዐለይሂ ወሰለም ከራሳችን በላይ እንድንወዳቸው፣ ከንብረታችን በላይ፣ ከቤተሰቦቻችን በላይ፣ ዓለም ላይ አለ ከሚባል የሰውም ይሁን ነገራትም ሁሉ አብልጠን እንድንወዳቸው አስተምሮናል። የዚህ የውዴታ መገለጫ ያደረጉልን ምንድን ነው? እሳቸውን ሱና መከተል ነው። የወደዱትን መውደድ ነው። የጠሉትን መጥላት ነው። የሰሩትን መስራት ነው። የተዉትን በመተው ነው ለእሳቸው ያለን ውዴታ የምንገልጸው እንጂ እሳቸውን ውዴታ የማይገልጽ የሆነ ነገር ከራሳችን ፈጥረን አምጥተን ይህ ነገር ነብዩን የመውደጃ ምልክት ነው ብሎ ማለት ድንበር ማለፍ ነው። ያ ጀማዓተል ኸይር፣ ይሄ ተነጥዑ ነው፣ ድንበር ማለፍ ነው። በእስላም ላይ የሌለ ነገር እየጨመርን የእስላም አካል ነው ብሎ ማሰብ ድንበር ማለፍ ነው። ድንበር ማለፍ ተከልክለናል። ሀለከ ጠፉ፣ ወደሙ ድንበር አላፊዎች ተብሏል። ያ ጀማዓተል ኸይር፣ አንድ አባባል አለ በአማርኛ፣ ያላዋቂ ሳሚ ንፍጥ ይለቀልቃል አሉ። የነብዩ ውዴታ እንዴት እንደሚገለጽ ባለማወቃችን የተነሳ የሌለን ነገር እየተገበርን የእሳቸው ውዴታ መግለጫ ነው ማለት የእሳቸውን ሱና ከማጨማለቅ፣ የእሳቸውን መሐባ ከለሩን ከማጥፋት፣ ገጽታውን ማበላሸት እንጂ የእሳቸው ውዴታ መግለጽ አበደን ሊሆን አይችልም። ቢሆንማ ኖሮ አላህ ይነግረን ነበር፣ እሳቸውም ይነግሩን ነበረ። አለመነገሩ ምንን ያሳያል? የነቢዩ ውዴታ መግለጫ አይደለም መውሊድ ማክበር፣ ፍጹም አይደለም። ሱብሓነላህ። አሁን ነቢዩ እንወዳለን፣ እናፈቅራለን፣ ካለን ነገር ሁሉ አስበልጠን እናፈቅራለን። فداك أبي وأمي يا رسول الله፣ فداك روحي أبي وأمي يا رسول الله፣ ራሴ ህይወቴ ለነቢዩ ፍዳ ይሁን።